በኢትዮጵያ ሕልውናቸውን ማረጋገጥ ያልቻሉና ዳግም ያልተመዘገቡ 1700 የሲቪል ማህበረሰብ ድርጅቶች መዘጋታቸውን የሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል።
ከተዘጉት የሲቪል ማህበረሰብ ድርጅቶች ውጪ በተለያዩ ምክንያቶች በመንግስት እገዳ የተጣለባቸው ሁለት ድርጅቶች ወደ ቀደመ ቦታቸው እንዲመለሱ ምክር ቤቱ ከሚመለከተው አካል ጋር እየመከረ መሆኑንም አሳውቋል። ሪፖርተራችን ምስሌ ሀሺም በዚህ ጉዳይ ላይ ተጨማሪ አላት።
የሲቪል ማህበረሰብ ድርጅቶች በተመዘገቡበት ዓላማ መሰረት ስራቸውን ማከናወናቸውን የመከታተልና የመቆጣጠር ኃላፊነት በአዋጅ የተሰጠው የሲቪል ማህበረሰብ ድርጅቶች ባለስልጣን ለተቋቋሙለት ዓላማ እየሰሩ አይደለም ያላቸውን ድርጅቶች በዚህ ዓመት ከስራ ማገዱ ይታወሳል። ካገዳቸው ድርጅቶች ውስጥ የተወሰኑትን በማስጠንቀቂያ ወደ ስራቸው እንዲመለሱ ሲፈቅድ፣ የተቀሩትን ግን ተገቢውን ምርመራና ማጣራት አድርጌ ውሳኔ እሰጣለሁ ማለቱ አይዘነጋም። ከዚህ ጉዳይ ጋር በተያያዘ ያነጋገርነው የሲቪል ማህበረሰብ ድርጅቶች ምክር ቤት በጠቅላላ 8000 ያህል የሲቪል ማህበረሰብ ድርጅቶች በኢትዮጵያ መኖራቸውን በመጥቀስ ከነዚህ ውስጥ 5300 ያህሉ አባሎቼ ናቸው ይላል። ከነዚህ ውስጥ ኃላፊነታቸውን በአግባቡ መወጣት ያልቻሉና ሕግና መመሪያውን ያልተከተሉ ከ1000 በላይ ድርጅቶች በቅርቡ መዘጋታቸውንም የምክር ቤቱ ፕሬዝዳንት አህመድ ሁሴን ነግረውናል።
ወደ 1700 የሚሆኑ ሲቪል ማህበረሰብ ድርጅቶች ተሰርዘዋል። በሙሉ አቅም የሲቪል ማህበራቱን መምራት ካልቻልሽ አስቸጋሪ ስለሚሆን በዛ ምክንያቶች ለተከታታይ 4-5 ዓመታት ሪፖርትም ባለማቅረባቸው ምክንያት ሊዘጉ ችለዋል ማለት ነው፣ ሊሰረዙ ችለዋል። ይሄንንም ጥረት አድርገናል። በፊትም በ621ም ተመዝግበው ሲሰሩ የነበሩ ዳግም ምዝገባ አስገዳጅ ስለነበረ እሱንም ሳያደርጉ ቀርተው የህልውና ማረጋገጥ የሚባለውን በየዓመቱ ሪፖርት የማድረግ ደግሞ አስገዳጅ ሁኔታም አለ በህጉ እንደተቀመጠው። ስለዚህ እሱን ነገር ማድረግ አልቻሉም።
ከነዚህ ድርጅቶች በተጨማሪ ህጋዊ ፍቃድ ኖሯቸው በንቃት እየተንቀሳቀሱ የነበሩ ሶስት ድርጅቶች የሲቪል ማህበረሰብ ድርጅቶች ባለስልጣን አግዷቸው ነበር ያሉት ፕሬዝዳንቱ፣ ከባለስልጣኑ ጋር በተደረገ ውይይት አንዱን ድርጅት ወደ ስራው እንዲመለስ ማድረግ መቻሉን ነው የገለጹት። የተቀሩትንም ወደ ስራቸው እንዲመለሱ ለማድረግ ከሚመለከተው አካል ጋር እየመከርን ነው ብለዋል።
የተደረገው የ suspension ከምን የመጣ ነው የሚለውን፣ ከምን እይታ የመጣ ነው፣ የተቀየረ ነገር አለ or ጥፋት ነው የሚለው የ suspension እንግዲህ ምርመራዎች ሊደረጉ ይችላሉ። Suspension ኑን ሊያጸና የሚችል ወይም ደግሞ suspension ኑን ሊያስነሳ የሚችል ነገር ማለት ነው። እሱ ላይ ነን። ሌሎቹን deeply ገብተን ልናወራ አንችልም፣ መረጃ ልንሰጥ አንችልም። ግን ያለውን እናሳውቃችኋለን በሚል ነው የተነጋገርነው። እኛም እንግዲህ እንዲነሳላቸው ምክርም በተግሳጽም መስተካከል የሚችል ነገር ከሆነ በዛ መንገድ እንዲሆን ጥረት እያደረግን ነው፣ suspend በተደረጉት ድርጅቶች ዙሪያ።
እንደ ሲቪል ማህበረሰብ ድርጅቶች ባለስልጣን ሁሉ የሲቪል ማህበረሰብ ድርጅቶች ምክር ቤቱም በተጨባጭ መረጃ ጥፋተኛ መሆናቸው የተረጋገጡ አባል ድርጅቶች ላይ እርምጃ እንደሚወስድ የገለጹት ፕሬዝዳንቱ፣ በቅርቡ በባለስልጣኑ የታገዱ የሲቪል ማህበረሰብ ድርጅቶች የመታገዳቸው ምክንያት አሳማኝና ግልጽ መደረግ እንዳለበት አሳስበዋል።
በማይሆኑ ተግባራት ላይ እኛም ብንሆን ልንታገስ የምንችለው ነገር አይኖርም። ያን ስንል በተጨባጭ ማስረጃዎች ቀርበው በጣም ድርጅቱንም ማህበረሰቡንም በ civil society ስም በጣም ብዙ abuse ያደረጉ ድርጅቶች ናቸው። ማለት even ደብዛቸውም የለም በሀገርም። ስለዚህ እንዲህ የሚያደርጉ ሲኖሩ እኛም ከነጥፋታቸው ይቀጥሉ ለማለት አንችልም። ይሄ ተጨባጭ ሲሆን ማለት ነው። ተጨባጭ ባልሆኑ ጉዳዮች ላይ እንደዚሁ በጥርጣሬና በተለያየ መንገድ ሲሆን ደግሞ እኛ ሲቪል ማህበራቱን መከላከል መቻል አለብን። ምክንያቱም ኃላፊነትም ስላለብን ማለት ነው። ስለዚህ ያን ኃላፊነታችንን ልንወጣ በሚያስችለን ቁመና ላይ እንድንሆንም ደግሞ እኛ በትብብር በጥንካሬ መስራት መቻል አለብን።
በኢትዮጵያ አንዳንድ አካባቢዎች ላይ ባለው ነባራዊ ሁኔታ የሲቪል ማህበረሰብ ድርጅቶች የነቃ ተሳትፎ ያስፈልጋል ያሉት ፕሬዝዳንቱ፣ በተለይም የዩኤስኤድ ድጋፍ ማቆም የሚፈጥረው ተጽዕኖ የጎላ በመሆኑ መንግስት ከምንጊዜውም በላይ ከሲቪል ማህበረሰብ ድርጅቶች ጋር በጋራ ሊሰራ እንደሚገባው ተናግረዋል።
ከመቼውም ጊዜ በላይ presence ኣቸው ከመቼውም ጊዜ በላይ አስተዋጽኦአቸው የሚጠበቅ ስለሆነ በተለይ ግጭት ባሉባቸው አካባቢዎች ማህበረሰቡ እጅጉን እየተጎዳ ነው። በተለይ ደግሞ አሁንም የ USAID suspension ብዙ ጉዳት የሚያስከትል ነው። እሱ ነገሩን ሊያባብሰው ስለሚችል ከወዲሁ ዝግጅት እንዲያደርጉ፣ ማህበረሰቡን እንዲያነቃቁ፣ መንግስትም ከ USAID suspension ጋር ተያይዞ ሊያጋጥሙ የሚችሉ ችግሮችን ከወዲሁ በደንብ አይቶ ቅድሚያ የሚሰጣቸው ስራዎች ላይ ትኩረት እንዲያደርግባቸው፣ ከጤና ጋር ተያይዞ ያሉ በጣም ብዙ ችግር ሊፈጠር ይችላል። ከግጭት አካባቢ ያሉ ማህበረሰብ ክፍላችን direct support የሚያስፈልጋቸው ሊሆን ይችላል። ስለዚህ እሱ ላይ ጥረታችን መቀጠል መቻል አለበት።
ከዚሁ የሲቪል ማህበረሰብ ድርጅቶች የአሰራር ሁኔታና እገዳ ጋር በተያያዘ የሲቪል ማህበረሰብ ድርጅቶች ባለስልጣንን ሀሳብ በዚህ ዜና ውስጥ ለማካተት ተደጋጋሚ ሙከራ ብናደርግም ለጊዜው ምላሽ ማግኘት አልቻልንም። የባለስልጣን መስሪያ ቤቱ ምላሽ ባገኘን ጊዜ ዳግም በዚሁ ዙሪያ ባጠነጠነ ጥንቅር የምንመለስ ይሆናል።